በመጽሐፍ ቅዱስ ውስጥ በአብዛኛውን ጊዜ በትክክል ከማይተረጎሙ የመጽሐፍ ቅዱስ ክፍሎች ውስጥ አንደኛው ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ያለው ጌታ ኢየሱስ ክርስቶስ እኔ ሕግና ነቢያትን ለመሻር ሳይሆን ለመፈጸም ነው የመጣሁት የሚለው ሀሳብ ነው። የዚህን ሀሳብ የእንግሊዝኛው መጽሐፍ ቅዱስ The Living Bible ያስቀመጠው ትርጓሜውን እዚህ ጋር አስቀምጥላችኋለሁ። እኔ ግን አሁን ይህ ክፍል ምን እንደሚል አስረዳችሁ። ኢየሱስ ክርስቶስ ብዙ ሰዎች እንደሚናገሩት በዚህ ክፍል ላይ የተናገረው እኔ ሕግን ላጠብቅ ነው፣ more ላጠነክረው ነው የመጣሁት የሚል ሀሳብ አይደለም የሚናገረው። ምክንያቱም ላጸናው ሳይሆን ልፈጽም ነው የመጣሁት ነው የሚለው። ሲቀጥልም ሕግ እኮ አልቀለለንም፣ ሕግ እኮ ለሰው አልቀለለውም፣ ማንም እኮ በሕግ መጽደቅ አልቻለም። በሕግ መጽደቅ ካልቻለ እንዴት ነው የሕግ መልሶ የሚጠብቀው? ኢየሱስ ክርስቶስ ደግሞ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬንም በላያችሁ ላይ አደርጋለሁ፣ ቀንበሬም ልዝብና ቀላል ነው ካለ እንዴት ያጠብቋል ያንን ሕግ መልሶ? ይህ ክፍል የሚናገረው ኢየሱስ ክርስቶስ በሕግና በነቢያት የተነገረለት ነገር አለ። መጽሐፍት ሁሉ ስለ እኔ ነው የሚያወሩት ብሏል። ለኤማውስ መንገደኞች በሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 27 ላይ ሲናገር እንዴት አታስተውሉም? በሕግ በነቢያት በመዝሙራት ስለ እኔ የተጻፈውን ምን ተብሎ ተጽፏል? ክርስቶስ መከራን ሊቀበልና ወደ ክብር ሊገባ እንደሚገባ አልተነገረም ወይ? ስለዚህ ሕግና ነቢያት ኢየሱስ ክርስቶስ እንዲፈጽመው የፈለጉት ነገር ያንን ነው። ክርስቶስ በመከራ ውስጥ ወደ ክብር እንዲመጣ፣ በሞትና በትንሣኤ ውስጥ የሰው ልጆችን መዳን በማምጣት ሕጉ ከእርሱ የተፈለገውን ስራ እንዲፈጽም፣ የተላከበትን ዓላማ fulfill እንዲያደርግ። ምክንያቱም ሕግና ነቢያት ለእሱ ያስቀመጡት ይፈጽመው ዘንድ ያስቀመጡት ስራ አለ። ያም ስራ ምንድን ነው? ኢየሱስ ክርስቶስ በመከራ ብዙ ሰዎች ወደ ክብር፣ ብዙ ልጆች ወደ ክብር እንዲያመጣና እርሱም በክብር በአብ ቀኝ እንዲቀመጥ ነው እንጂ ሕግና ነቢያትን ለመሻር አልመጣሁም ልፈጽም ነው የመጣሁት ማለት ላጠነክር መጣሁ ሳይሆን ሕግና ነቢያት ከኔ የሚፈልጉትን ስራ ልሰራ መጣሁ ነው። ያንም ስራ በመከራ ውስጥ ብዙ ልጆችን ወደ ክብር ማምጣት ነው።